በርከት ያሉ ለሽያጭ የወጡ የተለያዩ ቤቶች በአዲስ አበባ ውስጥ ይገኛሉ። ከነዚህ ቤቶች ውስጥ ደግሞ እጄ ላይ ያሉ በጥሩ ዋጋ ለሽያጭ የቀረቡ በፍጥነት መሸጥ ያሰቧቸውን ቤቶች መረጃ ይዤላችሁ መጥቻለሁ። በለቡ አካባቢ ለአትራፊም ለተጠቃሚም የሚሆን ምርጥ ቪላ ቤት በዝቅተኛ ዋጋ በማይታመን ብር፣ እንዲሁም በአያት አካባቢ ለመኖሪያም ለሱቅ አገልግሎትም የሚሆኑ የተለያዩ ቤቶች መረጃዎችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። በወሰን አካባቢም ቆንጆ ቤት፣ እያንዳንዱ መረጃ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። በዛሬው ዕለት በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ መኖሪያ ቤቶች ለሽያጭ ወጥተዋል። በአያት አካባቢ እንዲሁም በወሰን አካባቢ በተጨማሪም በላፍቶ አካባቢም አንዳንድ መረጃዎችን እነግራችኋለሁ። እነዚህ ቤቶች ትክክለኛ የሚሸጡ አሁን መታችሁ መግዛት ብትፈልጉ ራሳቸውን የምታዩቸው እንዲሁም የተሟላ ፋይልን ይዘው ለሽያጭ የቀረቡ ቤቶች ናቸው። ታዲያ በሀገራችን በኢትዮጵያ ውስጥ እንዲሁም በውጭ ዓለም ያላችሁ ትክክለኛ ቤት ፈላጊ ነን ያላችሁ የተከበረው ውድ ጊዜያችሁን ሳታባክኑ ሙሉ መረጃውን ካያችሁ በኋላ መጣችሁ ማየትና መደወል ትችላላችሁ። እንግዲህ የቤት ዋጋው የቤት ግብይቱ ቀዝቀዝ ብሎ ነው የሚገኘው። እንግዲህ ቢያንስ እስካሁን ከነበረው በ80% አካባቢ ቀንሷል የእንቅስቃሴው ሁኔታ። ስለዚህ የቤቶች ዋጋም በዛው ልክ የተወሰኑት ቆም ሲሉ፣ በርከት ያሉት ቤቶች ደግሞ ዋጋቸው ቀነስ ብሎ ለሽያጭ በተለያዩ ሰዓት እንግዲህ በተለያዩ አካባቢ መረጃዎችን እየተቀበልን ዞር ዞር ብዬ ካየኋቸውን ቤቶች ለእናንተ እያቀረብኩላችሁ ይገኛሉ። ታዲያ ዛሬም በወሰን አካባቢ ያገኘሁት አንድ ቆንጆ መረጃ አለ። ከሱ ቀጥሎም በዝቅተኛ ዋጋ ለሱቅ ለመኖሪያ አገልግሎት ለሽያጭ የቀረቡ ቤቶች አሉ። እነዚህ ቤቶችም እንግዲህ ከ2,500,000 ብር ጀምሮ ለሽያጭ ወጡ ናቸው። ታዲያ ይህ የምታዩት ground plus one ቤት የሚገኘው በወሰን አካባቢ ነው። 255 ካሬ ሜትር የካርታ ስፋት አለው። ሁለት መንገድ የያዘ ነው። Ground plus one ቤት ነው። አዲስ ቤት እንግዲህ እስካሁን የቤት አልተኖረበትም። አልቆ የተቀመጠ ቤት ነው። ምንም አይነት ደግሞ ወጪ አይጠይቅም። የቀለም ሆነ የማንኛውም የ finishing እቃ ምርጥ የተባለ አሁን ዘመናዊ ቤቶች እየተዋቡበት ያለውን የ finishing እቃዎች ነው ተጠቅመው የሰሩት። ታዲያ ይህን ቤት ቀርቦ መደራደር ይችላሉ ተብላችኋል። ቤቱን ከወደዳችሁት፣ አካባቢው ከተመቻችሁ ፋይሎችንም አጣርታችሁ ዋጋ ሰጥታችሁ ተደራድራችሁ የምትገዙ ነው የሚሆነው። ታዲያ ውድ አድማጭ ተመልካቾቻችን እንደሚታወቀው በአዲስ አበባ ውስጥ የሚሆን ከአዲስ አበባ ወጣ ብለው ለሽያጭ የቀረቡ ቤቶች በመጠሪያቸው እየተሸጡ ሳይሆን ቤቱን ከወደዳችሁት ያለምንም ስጋት ያለምንም መጨናነቅ ይገባዋል ወይም እኔ አቅሜ እስከዚህ ድረስ ነው የሚለውን እንግዲህ እየተደራደራችሁ የምትገዟቸው ቤቶች እንጂ እንግዲህ በውድ ዋጋ አሁን በምንነግራችሁም እየተሸጡ እንዳልሆነ እንነግራችኋለን ማለት ነው። ከዚህ ጋር በተያያዘ ደግሞ በአዲስ አበባ ውስጥ እንግዲህ በርከት ያላችሁ ሰዎች comment ላይም እየደወላችሁ ቤቶችን እንዴት እንግዛ፣ አሁን ሊፈርስ ይችላል፣ አሁን እስካሁን ያየናቸው በአዲስ አበባ ውስጥ ብዙ ቤቶች ፈርሰዋል፣ ስለዚህ እኛስ ምን ዋስትና አለን ላላችሁ ሰዎች ደግሞ ምናልባት የማይፈርስ ቤት ላላችሁ እንግዲህ 100% እርግጠኛ የምሆንባቸው ቤቶች አይነቶች አሉ። እነዚህ ቤቶች እንግዲህ የመጀመሪያው ኮንዶሚኒየም ቤት ነው። ከእሱ ቀጥሎ ደግሞ 40 60ዎች አሉ። ከነዚህ በመቀጠል ደግሞ ሪል ስቴት አልሚዎች እየገነቧቸው ያሉት የተለያዩ አፓርትመንቶች በአዲስ አበባ ውስጥ በርከት ብለው ይገኛሉ። ስለዚህ እነሱ ጋር መግዛት ትችላላችሁ። ከዛ ውጭ ግን አሁን ወይም በቅርብ ዓመታት ውስጥ ዘመናዊ ሰፈር ተብለው እየተገነቡ ወይም እየተሸጡ ያሉ እኔም እያቀረብኩባቸው ያሉት የቤት አይነቶች አሉ። ከእነሱ ሰፈር ላይ እንግዲህ ይሄ አዲሱ የኮሪደር ልማት አይነካቸውም ተብሎ ይታሰባል። ስለዚህ በእነሱ አካባቢ ቤቶችን መግዛት ትችላላችሁ። ምናልባት መሀል ከተማ ውስጥ እንዲሁም ነባር site ላይ ያሉ እነሱ ላይ እንግዲህ በእርግጥ መጠንቀቅ አስፈላጊ ነው። ስለዚህ ይህም የምታዩት የዛሬው ቤት እንግዲህ 42 ሚሊዮን ብር ተብሎ ለሽያጭ ቀርቧል። አካባቢው እንግዲህ እኛ ባለን መረጃ አይፈርስም ተብሎ የታሰበ ቆንጆ ሰፈር ላይ ያለ ቤት ነው። መታችሁ እዩት፣ ተደራደሩ ተብላችኋል። ሰፊ ሰፊ መንገዶችን ያሉ ደግሞ በተለይ እንግዲህ እናንተ እነሱ ላይ ብትሞክሩ የተሻለ ነው። ወይም ደግሞ እንግዲህ በይበልጥ አፓርትመንቶችን ሸመት ብታደርጉ ይጠቅማችኋል። ከዚህ በመቀጠል የምወስዳችሁ ወደ አያት site 4 አካባቢ የሚሸጥ 40/60 ኮንዶሚኒየም ቤት አለ። ታዲያ ይህ 72 ካሬ ሜትር ባለ ሁለት መኝታ 12ኛ ፎቅ ላይ ያለ ዕዳ የዘጋ ካርታ የያዘ ጥንቅቅ ብሎ የታደሰ ነው።
ካቢኔትና ቁም ሳጥን የተገጠመለት ነው። ውሃ መብራት የተሟላ፣ ዋጋው ደግሞ በ4,700,000 ብር ጥሪ ተብሎ ለሽያጭ ቀርቧል። ስለዚህ ወሳኝ ገዢ የሆናችሁ ሰዎች ይህም ቤትም እንግዲህ ከወደዳችሁት ተደራድራችሁ ዋጋ ሰጥታችሁ በማስተዋል ፋይሎችን በማየት መግዛት የምትችሉበት ሁኔታ ነው ያለው። ከዚህ በተጨማሪም እንግዲህ የሚቀጥለው የሚሆነው ለሱቅ አገልግሎት የተሰጠ የ40/60 ኮንዶሚኒየም ቤቶች በጨረታ የተሸጡ ናቸው። ታዲያ እነዚህ እንግዲህ በርከት ብለው በአዲስ አበባ ውስጥ በተለያዩ አካባቢ ይገኛሉ። ይህ ቤት እንግዲህ የሚገኘው አያት 1 site 3 ላይ ያለ ቤት ነው። ሱቁ እንግዲህ ስፋቱ 54 51.45 ነው። 50% የተከፈለ ነው። ቀሪ ዕዳ 1 ሚሊዮን 200 ሺህ ብር አለበት። እንግዲህ የተለያዩ ስራዎች ተሰርተውለታል። የእድሳት ሁኔታው በጣም በጥሩ ሁኔታ እንግዲህ እንደናንተ ፍላጎት ላይሆን ይችላል። ይሁን እንጂ አሁን ባለው ሁኔታ ስራ ማስጀመር የሚችል የ finishing ስራን ተሰርቷል። በጣም ቆንጆ ቦታ ላይ ነው ያለው። ቀሪውን ዕዳ በ5 ዓመት በባንክ ይሸፈንልዎታል። ታዲያ 2 ሚሊዮን 500 ሺህ ብር ደግሞ እዳውን ሳይነካ ወይም እዳውን ሳይጨምር ለሽያጭ የቀረበበት ዋጋ ነው ማለት ነው። ስለዚህ እነዚህንም ሌሎችንም እዚሁ አያት አካባቢ መታችሁ ማየት ለምትፈልጉ እንግዲህ ቀረብ ብላችሁ እዩ፣ ቀጠሮ ስጡን፣ ማየት ትችላላችሁ። ከዚህ በመቀጠል ወደ ላፍቶ ወስዳችኋለሁ። ላፍቶ አካባቢ እንግዲህ የብዙ ሰዎች ፍላጎት በጣም ቆንጆ ሰፈር ላይ ነው የሚገኘው። የመብራት የውሃ አገልግሎት እጅግ በጣም ደስ የሚል አካባቢ ነው። ለትራንስፖርት ለማንኛውም አካባቢ ደግሞ በቅርብ ርቀት የሚገኝ እዚህ አካባቢ እንግዲህ በርከት ያሉ ቦታዎች ዋጋቸውን እየቀነሱ እየቀረቡ ነው። 165 ካሬ ሜትር ፈራሽ ቤት ያላቸው የማያስኖሩ ከ15 ሚሊዮን 500 ሺህ ብር ጀምሮ ላፍቶ አካባቢ ታገኛላችሁ። አሉን፣ መታችሁ ማየት ትችላላችሁ። ኮንዶሚኒየም ቤቶችም የምትፈልጉ 40 ካሬ ሜትር ከ2 ሚሊዮን 800 ሺህ ብር ጀምሮ መንግስት አሁን ጨረታ ያወጣቸው ቤቶች የተሸጡ አሉ። እነሱንም እንዲሁም ነባሩ site ላይ ከፈለጋችሁ ደግሞ ላፍቶ 1 እንዲሁም ላፍቶ ግብጾችና ገነት የሚባል site አለ። እሱ አካባቢም ደግሞ 40 ካሬ ሜትር እስከ 3.8 ካርታን የያዙ አዘጋጅተናል። 54 ካሬ ሜትር 5 ሚሊዮን 200 ሺህ ብር ጀምሮ ባለ አንድ መኝታ ቤቶች አሉ። እንዲሁም ባለ ሁለት መኝታ 82 ካሬ ሜትር ከ7 ሚሊዮን 800 ሺህ ብር ጀምሮ ለሽያጭ የቀረቡ የተለያዩ ቤቶችንም አዘጋጅተናል። ስለዚህ ላፍቶ አካባቢ መኖር የምትፈልጉ ጥሩ site ነው፣ መጣችሁ መግዛት ትችላላችሁ። በተጨማሪም ወደ ለቡ ወደ ጀርመን አደባባይም ቤቶች እንዲሁም ቦታዎች በቅናሽ እየቀረቡ ይገኛሉ። በተጨማሪም ዛሬ አንድ መረጃ ደርሶኛል። እንግዲህ ቪዲዮውን አላቀረብኩላችሁ። የመጨረሻው መረጃ የሚሆነው ደግሞ ለቡ አካባቢ ዛሬ በፍጥነት የደረሰኝ አንድ መረጃ አለ። እንግዲህ ቤት ለእስልምና እምነት ተከታዮች በይበልጥ የሚመች ነው። በጣም ቆንጆ ሰፈር ላይ ነው። አሪፍ አካባቢ ቪላ ቤት ነው። አሁን ተከራይቶ የሚገኝ ነው። ዋና ቤቱ ላይ ሁለት መኝታ ቤት እንዲሁም ከኋላ ሰርቪሱ ላይ መኝታ ቤት ሳሎን ያለው ነው። ታዲያ በጣም ደስ የሚል compound ውስጥ ያለ ለዋና መንገድ እስከ 150 ሜትር እርቀት ላይ የሚገኝ ነው። በጣም ምርጥ የምትወዱት መታችሁ ብታዩት በጣም አሪፍ ሰፈር ነው። ስለዚህ ይህን ቤት አትራፊዎች እንዲሁም ተጠቃሚዎች መታችሁ ብትገዙት ይህ ቤት ውጤታማ የሚያደርጋችሁ ነው። በቦታ ዋጋ ነው እንግዲህ ለሽያጭ እየቀረበው ማለት ነው። 150 ካሬ ሜትር ቪላ ቤት በ20 ሚሊዮን ብር ለሽያጭ ቀርቧል። እንደምታስታውሱት በቅርብ በ21 ሚሊዮን ብር በለቡ አካባቢ 175 ካሬ ሜትር ከ30 ሚሊዮን ብር ቀንሶ መሸጡን ወይም ገበያ ላይ መውጣት የሚታወቅ ነው። እንደነዚህ አይነት ነገሮች እንግዲህ በየቀኑ በየሰዓቱ መረጃዎችም እየደረሱን ይገኛሉ። ስለዚህ ወሳኝ ገዥ የሆናችሁ ሰዎች ፈጠን ብላችሁ መታችሁ አካባቢውን እዩ። ቤቶች አሉን፣ በርከት ያሉ በቅናሽ ዋጋ በአስቸኳይ ለሽያጭ የቀረቡ የተለያዩ ቤቶች አሉን። የዛሬው መረጃዬን በዚህ ጨርሻለሁ። ስለተከታተላችሁኝ አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ፣ ሀገራችን ሰላም ያድርግልን። መልካም ጊዜ።